الرحمن الرحيم። እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። ሱረቱ ነጅም። አነጅም በመባል የምትታወቀው ሱራ ይሆናል ቀጣዩ። ሱረቱ ነጅም መክያ ናት። እንደሚታወቀው አካሄዷ ባህሪያትና ይዘቷ ልክ እንደ ጓደኛዋ እንደ ሱረቱ ጡር ናት እና በሽርክና በሙሽሪኮች ዙሪያ ብዙ የምትለው ነገር አላት። እግር መንገዷንም ደግሞ ስለ ነብዩና ስለ ተልኳቸው ስለ ሙዕጂዛቸውም ትጠቁማለች እና 62 አንቀጾች አሏት። አላህ Subhanahu Wa Ta'ala እንደተለመደው በቃለ መሐላ ነው የሚጀምረው። ወነጅሚ ኢዛ ሀዋ ወኡቅሲሙ ቢነጅሚ በከዋክብት ምላለሁ ይላል አላህ Subhanahu Wa Ta'ala። ኢዛ ሀዋ ንብልባሉ ወደ መሬት በሚረግፍ ጊዜ ይላል። ማለት እንግዲህ ከዋክብት ከላያቸው ላይ እየተነሳ የሚወረወር ትንታግ ወይም ንብልባል የመሰለ ነገር ይታይባቸዋል ማለት ነው። ይህም ነገር በሐዲስ እንደተገለጸው ነብዩ አለይሂ ሰላቱ ወሰላም ከመላካቸው በፊት በምድር ላይ ሰሐራዎችና ጠንቋዎች በጣም ነግሰው ነበር እና እነሱም እንደዛ ሊገኑ የቻሉት በሰይጣኖች አስተባባሪነት ነው። ሰይጣናት ሰዎች እንግዲህ በጃሂልያ ጊዜ ከሃይማኖት እየራቁ በሄዱ ቁጥር ጨለማ ህይወት ውስጥ ይዘፈቃሉ። የዛ ጊዜ ቁም ነገሩን እየረሱ ሁል ጊዜ አላስፈላጊና ብልግና ስራዎችን ነው የሚያስፋፉት ማለት ነው። ይሄ ጥንቆላና ሟርት የሚባል ነገር ጸረ ተውሂድ ነው። ተተውሂድ ጋራ የሚጋጭ ነገር ነው እና አለ ተውሂድ በከሰሙ ቁጥር እሱ እየሰፋና እየተንሰራፋ ነው የሚሄደውና በጃሂልያ ጊዜ ሸይጣኖች ሰዎችን ተነጭራሹ ከቀድሞ ሃይማኖቶች እሴት እንዲርቁ ለማድረግ የተለያዩ ተንኮሎችን ይሰሩ ነበር በሰዎች ዙሪያ ማለት ነው። ለሰዎች ያሰቡ የተጨነቁ መስለው በተለያዩ የዕለት ተዕለት እንቅስቃሴያቸው፣ በህይወታቸው፣ በጤንነታቸው የተለያዩ ተውሳኮችን እየፈጠሩ በተቃራኒው እንደገና እነሱ ችግር ፈች መስለው ችግር አምጪ ሆነው እያሉ ችግር ፈች ሆነው የሰው ልጆችን ከጌታቸው ለማራቅ ይሰብኳቸው ነበረ ማለት ነው። እና ይሄንን ተንኮላቸውን ደግሞ የበለጠ ለማጠናከርና ለማዳበር ከወደ ሰማይ በኩል መረጃ እንዲደርሰናል ይሉ ነበረ። ጭራሽ ነብይ ሊሆኑ ማለት ነው። ይሄንን ደባ ለማጋለጥ ነው አላህ Subhanahu Wa Ta'ala በዚህ መልክ የሚጀምረው። ሸይጣኖች እንግዲህ እንደኛ ስጋ ለበስ ከባድ አይደለም ሰውነታቸው። ሰውነታቸው ልክ እንደ ንፋስ ነው። እንደ ንፋስ በመሆናቸው በአየር ላይ እንደፈለጉ መሄድ ይችላሉ። እንደኛ መሬት ተረግጠው አይጨነቁም ማለት ነው። በአየር ላይ የፈለጉበት ድረስ መሄድ መክነፍ ይችላሉ አየር ጋር ተቀላቅለው። እዛ ጊዜ ይረዳቸውና አየሩ ያንሳፈፋቸው እስበርሳቸውም እየተደጋገፉ ወደ ሰማይ ጣራ ይቃረቡ ነበረ ማለት ነው። ወደ ሰማይ ጣራ በሚለገቱበት ጊዜ ከሰማይ ላይ ያሉ የአላህ ባለሟሎች መላእኮች በሰማይ ሀገር የሚታወጀውን እለት ተዕለት ጌታ የሚያወጣውን መመሪያ እስበርሳቸው ይወያያሉ። ጌታ እንደዚህ አለ፣ እንደዚህ አዘዘ እያሉ እስበርሳቸው ሲወያዩ እንደ ሰላይ ሆነው ጆሮ ጠቢ ሆነው ወደ ሰማይ ጆሮአቸውን በመለገት በሩ ላይ ሄደው በመለጠፍ በሰማይ ሀገር መላእክቶቹ የሚያወሩትን ወሬ ይቀስማሉ ማለት ነው። ከዛ እንግዲህ የተቻለውን ነገር ይዘው ይመጡና መንትፈው የተወሰነ መረጃ እዚህ ምድር ላይ እንደገና እነሱ እያባዙና ያን ነገር እየተነተኑ ለጠንቋዮችና ለሟርተኞች መመሪያ ያከፋፍላሉ ማለት ነው። እነዛ ጠንቋዮች ደግሞ ያንን መረጃ ተንተርሰው في كلمة واحدة يزيدون عليها 100 كذبة አሉ። አንዲት መንደርደሪያ ካገኙ በዛ ላይ ሸርህ እያደረጉ እያስፋፉ መላምታቸውን እየጨመሩ 100 ውሸት ይቆልሉበታል ማለት ነው። አንዲት እውነት መነሻ ትሆናለች። በዛ ላይ 100 ውሸት ይደረድርና እሱ ደግሞ በበኩሉ የራሱን ካድሬዎች በማሰራጨት የአካባቢውን ህዝብ ለማደናበር ይሞክራሉ ማለት ነው። በዚህ መልክ ቆይቶ ነበረ ከነቢዩላህ ዒሳ ጀምሮ እስተኛ ነብይ ድረስ ባለው 600 ዓመታት ውስጥ የዚህ አይነት ህይወት ሰፍኖ ነበር ማለት ነው። ነብዩ በሚላኩ ጊዜ ግን ይሄ ነገር እንዲቆም ተደረገ፣ ማዕቀብ ተጣለበት እና አላህ Subhanahu Wa Ta'ala ታሁን ቀደም ያው እንዳሳለፍነው ሸይጣኖች በየቦታው እየተሰራጩ ሹሩራቸውን ሲያስፋፉ ከቆዩ በኋላ አላህ Subhanahu Wa Ta'ala ካሁን በኋላ የሰማይ በሮች ጥብቅ ቁጥጥር መደረግ አለባቸው፣ የመላእክቶች የሚያወሩት ነገር ወደ ጅኖች መሰራጨት የለበትም ብሎ ቁጥጥሩን አጠበቀ። ቁጥጥሩንም በምን አማካይነት አደረገው? በከዋክብት አማካይነት። ከዋክብቶች እንግዲህ በመላው ሰማይ ዳር እስከ ዳር ተጨንቀው ነው ያሉት በብዛትና በስፋት ማለት ነው። ማንኛውም ኮከብ አንድ ጅን ወደ አንተ ጠጋ ብሎ ወደ ሰማይ ሊያዳምጥ ከሞከረ ከራስህ ላይ ንብልባል እየወረወርክ መምታት አለብህ የሚል ስራ ተሰጠው ለከዋክብቱ ማለት ነው። እና እንግዲህ ከዋክብቱ ሁሉም በያለበት ዘብ ቆመ ማለት ነው። ሱብሃንአላህ። እና አንድ ጅን ወደ ላይ እንግዲህ ወጥቶ ሊያዳምጥ በሞከረ ቁጥር አንዳንድ ጊዜ እንደዚህ ተወርውሮ ልክ እንደ ሚሳኤል ሲሄድ እናየዋለን አይደለም? ያ ምንድነው? የጌታ ትእዛዝ ሀላፊነት ተጥሎበታል። በማንኛውም ኮከብ በኩል አንድ ሰይጣን ወደ ሰማይ ቢቀርብ ተጠያቂ ነህ ተብሎ ሀላፊነት ተጥሎበታል። ከላዩ ላይ ይነሳና ንብልባል ነገር ያንን ሰይጣን ያሳድደዋል። አንዳንድ ጊዜ ይመታዋል፣ ቆራርጦ ይጥለዋል። አንዳንድ ጊዜ ደግሞ ይስተዋል፣ ደንግጦ ተመልሶ ይወርዳል ማለት ነው። በትግል ላይ ናቸው። ለነሱ ለርኩስ አላማቸው ሁልጊዜ ደከመን ሰለቸን አይሉም። ሱብሃንአላህ። ጦርነት ሰማይ ላይ ያደርጋሉ ሸያጢኖች የሰው ልጆችን ለማጥፋት ያልሆነ መረጃ አምጥተው ማለት ነው። ስለዚህ ወነጅሚ ወኡቅሲሙ ቢነጅሚ አለ። እነዚህ ልዩ የሆኑ ዘቦች እንግዲህ ከዋክብቶች በሙሉ ዘበኞች ናቸው ማለት ነው። የራሱ አገልጋዮችና ባለሟሎች ከመሆናቸው የተነሳ ክብር ሰጣቸው ማለት ነው። በእነዚህ በታማኝ ዘበኞቼ በከዋክብቶች እምላለሁኝ። ኢዛ ሀዋ ሸያጢኖች ተንኮል የሰሩ ሲሞክሩ በየቦታው እያሳደዱ በመምታት የሚያረግፏቸውና የሚያወድቋቸው በሆኑት ከዋክብቶች እምልላቸዋለሁ ይላል ማለት ነው። አንድ ይሄ ነው። ሌላው ደግሞ ወነጅሚ ማለት በሐረግ ተብሎ ተተርጉሟል ማለት ነው። በምድር ላይ የሚበቅሉ ቦቀልቶች ሁለት አይነት ባህሪ ያላቸው፣ አንደኛ በዛፍ መልክ ቀጥ ብለው ወደ ላይ የሚቆሙ አገዳ ቅልጥም ያላቸው አሉ ማለት ነው፣ ከትልቁ ዛፍ ጀምሮ እስከ ትንሹ ድረስ። ሁለተኛ ደግሞ በሐረግ መልክ ልክ እንደ ገመድ መሬት ዘመሬት እየተጎተተ ለምሳሌ እንደ ቅል፣ እንደ ዱባ፣ እንደ ወይን የመሳሰሉት አብዛኛዎቹ ፍራፍሬዎችና የአትክልት አይነቶች በመሬት ላይ እንደዚህ እያጋተቱ ተኝተው ነው የሚያፈሩት፣ ወደ ላይ መቆም አይችሉም ማለት ነው። እነዚህም ነጅም ይባላሉ። እና እንግዲህ የሚበቅል ነገር በሚበቅል ጊዜ መጀመሪያ ሲበቅል ሁሉም ጫፉን ወደ ላይ ቆም ብሎ ይበቅላል። ያ ታዳጊውም አገዳ ያለውም የሌለውም። ትንሽ ሲቆይ ግን ያ ቅልጥም ያለው እየጠነከረ ወደ ላይ ያድጋል፣ እድገቱን ይቀጥላል ማለት ነው። ወደ ላይ መቆም የማይችለው ሰውነቱ አካሉ በከበደው ቁጥር እንደገና ወደ መሬት ይተኛል ማለት ነው። እና ትናንትና ቁማ የነበረችው ቦቀልት እንደገና ተኝታ መሬት ላይ ስትልፈሰፈስ ትገኛለች። ያቺ እንግዲህ ነጅም ትባላለች ማለት ነው። ሀረግ ያላት ነገር ሁሉ ቦቀልት ሆና በሀረግ መልክ መሬት ለመሬት የምትሄደው ነጅም ትባላለች። ለምን? ወዳቂ ናትና መሬት ላይ ስለወደቀች ማለት ነው። በዛች እምላለሁኝ ኢዛ ሀዋ ወደ መሬት በወደቀ ጊዜ ይላል ማለት ነው። ይሄም እንግዲህ የአላህ ቁድራ ነው ማለት ነው። አንዱን ቦቀልት ራሱ በቅልጥሙና ባገዳው ላይ እየጠነከረ ወደ ላይ የፈለገውን ያህል ቅርንጫፉ ቢበዛ ራሱን ችሎ እንዲቆም ያደርገዋል። የፈለገውን ደግሞ መቆም እንዳይችልና በመሬት ላይ እንዲያጋትት ያደርገዋል። ሁሉም ደግሞ እንዳፈሩ ያደርጋቸዋል ማለት ነው። ይሄ ምንድነው የሚያሳየው? የአላህን ጥበብና ቁድራ ነው በሁለቱም መልኩ ማለት ነው። በእነዚህ ከዋክብቶች ወይም በእነዚህ ሀረግ ነክ በሆኑ ቦቀልቶች እምልላቸዋለሁኝ ወደ መሬት በሚወርዱ ጊዜ ይላል። ያኛውም ብርሃኑን በሚለቅበት ጊዜ፣ ይሄም ደግሞ ሀረጉ ወደ መሬት በሚወድቅበት ጊዜ ሁለቱም የአላህ ስራ ውጤቶች በመሆናቸው በእነሱ እምልላቸዋለሁ ይላል። ምሎ የሚያረጋግጠው ነገር ምንድነው? የነብዩን ተልእኮ ምንነት ነው ማለት ነው። ማضለ صاحبكم ወማ ገዋ ብዬ ነው የምምለው። የእናንተ ባልደረባ አቅጣጫ አልሳተም፣ እውነትን ትቶ ወደ ውሸትም አላጋደለም ይላል ማለት ነው። እና ነብዩን አለይሂ ሰላቱ ወሰላም ስማቸውን ለማጥፋትና ይዘታቸውን ለማጉደፍ የተለያዩ አሉባልታዎችን ይናገሩ ነበር ጥላቶቻቸው ማለት ነው። እና የአብዱል ሙጠሊብ ልጅ እኮ አበደ ይሏቸው ነበር ማለት ነው። አንዳንድ ጊዜም ደግሞ መንገድ ሳተ፣ አእምሮው ተነክቶ ያው የሆነ ያልሆነውን ይወሻክታል፣ ይቀባጥራል እያሉ ሰው እንዳይቀርባቸው ያደርጉ ነበር ማለት ነው። ያንን አባባላቸውን ለማስወገድ ማضለ صاحبكم ወማ ገዋ አለ። እና ዶላል ያለበት ማን እንደሆነ ማወቅ ከፈለጋችሁ ይልቁ እናንተ ናችሁ። ይሄ እናንተ ባልደረባ መሐመድ ግን በምንም አይነት ስተት የሚባል ነገር እሱን አያውቀውም። እንደገና ደግሞ እውነትን ትቶ ወደ ውሸት የሚያጋደለበት ጊዜ የለም ይላል ማለት ነው። ظاهرا ومعنى አጠራቸው ነብዩን አለይሂ ሰላቱ ወሰላም። ضلال ማለት መጀመሪያ አንድ ሰው ያው አይኑ እያየ ቀኙን መንገድ ትቶ ወደ ግራው የሚሄድ ኸይሩን ተሸሩ መለየት የማይችል ግራ የተጋባው ማለት ነው። ወለዳሊን እንዳለው ማለት ነው። ገዋ ማለት ደግሞ አውቆ ታወቀ በኋላ የሚጠፋ ስተትን የሚመርጥ ማለት ነው። እና የመጀመሪያው ማዶለ የሚለው እንደ ነሷራዎች ብዙ ጊዜ በቂ እውቀት የላቸውም። በሃይማኖታቸው ሁል ጊዜ አሉባልታን ነው የሚከተሉት። ማንም ተንኮለኛ ተነስቶ የጠፈጠፈላቸውን ልቦለድ ልክ ነስ አድርገው መመሪያ ያደርጉታል ማለት ነው። ገዋ የሚለው ደግሞ የሁዶች ናቸው። የሁዶች እውቀት አያንሳቸውም። በዲንም በዱንያም የማይናቅ እውቀት አላቸው ተድሮ ጀምሮ። ግን ሁል ጊዜ ጠማሞች ናቸው፣ እያወቁ ማጥፋትን ይመርጣሉ ማለት ነው። እና እሱ ከሁለቱም የራቀ ነው ይላቸዋል ነብዩና አለይሂ ሰላቱ ወሰላም። እውቀት አጥሮትም አይሳሳትም፣ አውቆም ደግሞ ጥፋትን አይመርጥም። ከሁለቱም የጸዳ ነው የእናንተ ወንድም ይላል ማለት ነው። እና ሷሂቡኩም የሚለው አነጋገር ምን ለማለት ነው? ነብዩ ለሙሽሪኮች ጥላት እንጂ ወዳጅ አይደሉም። ማዶለ ሷሂቡኩም ወዳጃችሁ እንዴት ይላል? ሷሂብ ማለት አብረው ብዙ ጊዜ የቆየው ነገር ሁሉ ሷሂብ ይባላል ማለት ነው። እና ነብዩኩም ካሉ እኛ ነብይነቱን አልተቀበልንም ብለው ይከራከራሉ ማለት ነው። ነብይ አይደለም ነው የምንለው፣ ለምን የእናንተ ነብይ ይለናል ሊሉ ነው ማለት ነው። አኹኩም ካሉም ደግሞ እሱ በጥባጭ ነው፣ ዝምድናን እየቆራረጠ በሳችን እያጨፋጨፈ የምን ወንድም ነው፣ እሱን ዝምድና አናቅም ይላሉ ማለት ነው። ስለዚህ ምናል ባልጠበቁት መልክ በጣም አስገራሚ በሆነ መልኩ ማዶለ ሷሂቡኩም ማቀዋለ ባልደረባችሁ ማለት ነው። ሷሂብ ማለት ግድ ወዳጅ መሆን ሸርጥ አይደለም። አብሮ በአካባቢ የሚገኝ ነገር ሁሉ ሷሂብ ይባላል። ምክንያቱም አንተ ጋራ ያው ጣምራ ነው የሚገኘው ማለት ነው። ስለዚህ ባልደረባችሁ ይህን አነጋገር የተጠቀመው ለምንድን ነው? ይህን ሰውዬ ያለ ስሙ ስም እየሰጣችሁ ማንነቱን ልታጎድፉትና ከፍጡር ጋራ ልታጋጩ ትሞክራላችሁ። ይህ ሰውዬ ግን ደግሞ ለናንተ ሩቅና ባዕድ አይደለም፣ ባልደረባችሁ ነው፣ አብሮ አደጋችሁ ነው። እናንተ የምትሉት ነገር ሁሉ በሱ ላይ እንደሌለ በቅርብ ታውቃላችሁ ማለት ነው። ሰው የቅርብ ጓደኛውን ማንነት በደንብ ያውቃል ማለት ነው። ድንገት ያገኘው ሰው ከሆነ ግን የፈለገውን ነገር ያው ስጋትህን ግምትህን ብትለጥፍበት ይመስላል። የሰው የደስ አላለኝም፣ ጥሩ አይደለም፣ ጠጉረ ልውጥ ነው ምናምን ብትል ለማስፈራራት ይመችሃል ማለት ነው። ግን ሁሉም ሰው በቅርብ የሚያውቀው ከልጅነት እስከ እውቀት ድረስ ማንነቱን በሙሉ የሚያውቀው ሰው አንተ እንዴት አድርገህ ነው ስሙን ልታጠፋ የምትችለው? እኔም አንተም አብረን ያደግነው ሁላችንም በደስታ በመከራ እንገናኛለን። አንድ ቀን እሱ የሚያስቀይም ነገር ወይም የሚያስተች ነገር አይተን አናቅም ሁላችንም ማለት ነው። እሱ ሁልጊዜ መልካም ጀብዱ ሰውን ወገንን የሚጠቅም ነገር ሲሰራና ሲያወራ ነው የሚታየው። ይሄ እንግዲህ የቅርብ ጓደኛ የሆነ ሰው ማንም ሰው ንጹህነቱን የሚያቀውን ሰው እንዴት አድርገህ ያልሆነ ነገር ስም ለጥፈህ ልታጠፋውና ልታጎድፈው ትሞክራለህ? ይሄ እኮ አብሯችሁ ያደገ ያልሆነ ነገር ብትለጥፉበት ሊቀበል የሚችል ነገር እንዳልሆነ እያወቃችሁ ለምን እሱን እንደገና የሆነ ያልሆነ ነገር እየለጠፋችሁ ስሙን ልታጎድፉ ትሞክራላችሁ ይላል ማለት ነው። በመሆኑ ማضለ እናንተ እንዳላችሁት አልተሳሳተም፣ ትክክለኛውን የአላህን መንገድ ይዞ ነው የመጣው። ወማ ገዋ እንደገና ደግሞ እውቀት ከሰጠነው በኋላ ሐቁን አውቆ ሐቁን ጥሎ እናንተ ጋራ በባጢሉ የሚተባበርም አይደለም። ችግሩ እንግዲህ ይሄ ነው ደካማ የሚያስወቅሰው ከሆነ። ስለዚህ ይሄ አይነቱን ሰውዬ እንዴት እንደገና እናንተ ባልሆነ መልኩ ልትቀርጹ ትሞክራላችሁ ይላል ማለት ነው። ወማ የንጢቁ አኒል ሀዋ ይህ ሰውዬ ደግሞ እኔ እስከማውቀው ድረስ ከግል ስሜትና ዝንባሌው ተነስቶ የሚናገርም አይደለም ይላል ማለት ነው። እና አንድ ሰው እንግዲህ የራሱን ፍላጎት ለማሟላት የሌሎቹን ጥቅም በመጨፍለቅ የፈለገውን ነገር የሚያምታታና የሚያወናብድ ቢሆን ኑሮ ይሄ ጥላታችን ነው ሳይቀድመን እንቅደመው ማለት አለ ነበረ። ግን ይሄ ሰውዬ በምንም አይነት ከራሱ ስሜትና ዝንባሌ ተነስቶ ጭራሽ አይናገርም ይላል አላህ Subhanahu Wa Ta'ala። የነብዩን ማንነት በአጭሩ አስቀመጠው ማለት ነው። እንግዲህ እንደ ሰው ማንኛውም ሰው የራሱ ፍላጎት፣ የራሱ ዝንባሌ፣ የራሱ ምርጫ አለው። ያን ነገር የራሱን ጥቅም ለማስከበር ሲል የተለያዩ ዘዴዎችን ይጠቀማል ማለት ነው።
ሌሎቹን ደግሞ ለማቸነፍና ለማጥቃት። እሱ ግን የዛ አይነት ስሜት የለበትም። እናንተ እንደ ጥላት አድርጋችሁ ታብጠለጥሉታላችሁ እንጂ እሱ መጀመሪያ እናንተን እንደ ጥላት አያያችሁም። በጣም እንደ ቅርብ ዘመድ አድርጎ ነው የሚያየው። ይጨነቅላችኋል፣ ያስብላችኋል። ሌላው ቀርቶ እንኳን ሁን ብሎ እናንተን የሚያጠፋና የሚያጠቃ ነገር ሊሰራ ይቅርና በንግግር ደረጃ እንኳን ከራሱ ስሜት ተነስቶ የሚናገረው ነገር ጭራሽ የለም ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ። የራሱ ሐሳብን ጭራሽ አይጠቀምም። እኔ ያልኩትን ብቻ ነው የሚያራምደው ይላል ማለት ነው። ቢልአክስ እነሱ እንግዲህ የሀገር የወገን ጥላት ጸር፣ በአጠቃላይ እሱ የሚሰራው የሚያወራው የሚያስበው ሁሉ ነገር መጥፎ ነው ብለው ነው የሚያስወሩት ያሉት። ይሄ ይቅርና ቀድሞ በራሱ ስሜት አይሄድም። በራሱ ስሜት ይሄ ነገር ፈልጋለሁ ላድርገው አይልም። ይሄን ነገር እፈራዋለሁኝ ልጠንቀቀው ብሎ አይደለም የሚሄደው። ማንኛውም መናገር ያለበትን ነገር እኔ ቀጥታ ይሄን ተናገር ስለው ብቻ ነው የሚናገረው እንጂ ከራሱ ስሜትና ዝንባሌ ተነስቶ እንኳን የማይናገር ሰው ነው። ይሄ ሰው ታዲያ መልቲ ነው ተንኮለኛ ነው ማለት ትችላላችሁ ይላቸዋል ማለት ነው። እና አኒል ሀዋ ማለት አን ሀወ ነፍሲ፣ ተስሜቱና ከግል ዝንባሌው ተነስቶ የገዛ ፍላጎቱን ለማርካት ወይም መላምቱን ለማስቀመጥ የሚሞክር ሰው አይደለም። ኢን ሆ ኢኒል መቅሩኡ ቢሊሳኒሂ፣ በአንደበቱ የሚነገረውና የሚቀረብላችሁ ነገር አይደለም። ኢላ ወህዩን ዩሃ ሚን ረቢል ዓለሚን፣ ተዓለማት ጌታ በቀጥታ የሚተላለፍለት የሆነ ራእይ እንጂ የራሱ ሐሳብ እንኳን አይደለም ይላል ማለት ነው። إن هو ማለት إن المتلو بلسانه እሱ የሚያነበውና የሚያቀርብላችሁ ነገር አይደለም። إن እዚህ ላይ ምንድናት? نافية ናት ማለት ነው። ما هو ማለት ነው። إن هو ማለት ما الذي يقرأه محمد إلا وحي يوحى ከጌታው በቀጥታ የሚተላለፍለት ህቡአዊ የሆነ ራእይ መመሪያ እንጂ እናንተ እንደምትሉት ተንኮል አይደለም ወይም ሲህርና ካህና አይደለም ይላቸዋል ማለት ነው። ይህንን وحيا يوحى ደግሞ ተየት ነው የመጣለት ካላችሁ ምንጩንም እነግራችኋለሁ። علمه ይህንን ወህይ ምን አላህ የሆነውን መልእክት አስተምሮታል። شديد القوى ጉልበቱ ብርቱ የሆነው ተወካያችን ይላል ማለት ነው። شديد القوى ማለት ጅብሪሉል አሚን ነው ማለት ነው። አላህ Subhanahu Wa Ta'ala ይህንን መለኮታዊ መመሪያ ያወረደው በሁለት ታላላቅ ተወካዮች አማካይነት ነው። አንደኛ የሰማይ ተወካይ፣ ሁለተኛው የምድር ተቀባይ ናቸው ማለት ነው። በሁለቱ ታላቅ ተወካዮች መካከል ተኔ ከረበል ዓለሚን የተላከላችሁ መለኮታዊ መመሪያ እንጂ እናንተ እንደምትሉት ሽዕር ወይም ካህና ሲህር ከዚብ አይደለም፣ እመኑኝ ባካችሁ ይላል አላህ Subhanahu Wa Ta'ala። علمه هذا القرآن وهذا الوحي المتلو من رب العالمين ከዓለማት ጌታ በቀጥታ የወረደውን ቁርአን ማን ነው እሱ ያለው? መሐመድ መሬት ላይ ነው። ጌታ እንደሚባለው ከሰባት ሰማይ በላይ አርሽ በላይ ነው ያለው። ወየት ተገናኝተው ነው ይሄን መመሪያ የሰጠው ካላችሁ በእኔና በሱ መካከል ተወካይ አለ የሚያገናኘን ሰፊር አለን አለ አላህ Subhanahu Wa Ta'ala። እና ጅብሪሉል አሚን በቀጥታ ተረበል ዓለሚን ይቀበላል። እንደሱ ደግሞ ወደ ምድሩ ተወካይ ይወርድና ጌታ እንደ ብሎሃል እያለ በዚህ መካከል ነው ግንኙነታችን የተፈጠረው ብሎ ሰንሰለቱን ሰነዱን ያቀርብልሃል ማለት ነው። አላህና ሙሐመድ እንዴት እንደተገናኙ። እና ሸዲዱል ቁዋ ማለት ጅብሪል አላህ Subhanahu Wa Ta'ala ተፈጠራቸው ፍጥረታቶች ሁሉ የመጨረሻ ታላቅ ኃይል አላቸው ከሚባሉት አንዱ ነው። ምናልባትም የመጨረሻው ሊሆን ይችላል ማለት ነው። እና ሚን ሽደቲ ቁዋሁ ቀለበ ቁራ ቀውሚ ሉጢን አላ አህሊሃ ቢሪሸቲ ዋሂዳ ይላል። የነብዩላህ ሉጥ ህዝቦች ባስተባበሉና ባመጹ ብሎም በነብዩ ላይ ጥቃት ሊፈጽሙ በሚያደቡበት ሰዓት አላህ Subhanahu Wa Ta'ala እርምጃ ውሰድባቸው ብሎ ላከ ጅብሪል አሚን። ያን ጊዜ ጅብሪል 600 ክንፎች አሉት። 600 ክንፎቹ መካከል አንዱ ክንፍ ላይ ያለችው አንዲቱ ላባ ነው የተጠቀመው ይላል። ስንት ክፍለ ሀገር ለማጥፋት? 5 ክፍለ ሀገር ለማጥፋት አንዲት ላባ ብቻ ነው የተጠቀመው። አንድ ክንፍ ሳይሆን 600 ክንፍ አለው። ከ600 ክንፍ መካከል አንዱ ክንፍ ስንት ላባ ይኖረዋል? አንዷን ብቻ ላባ ተጠቅሞ በሱ ልክ እንደ ቢላዋ ስድስቱን ክፍለ ሀገር እንደዚህ እንደ ቂጣ ሰቅስቆ በአንዲቱ ላባ ወደ ሰማይ ይዞት ወጣ። ወደ ሰማይ ይዞት ወጣ። ተምድር እስከ ሰማይ ርቀቱ ስንት ነው?
500 አመት ነው የሚያሰደው። 500 አመት የሚያሰደውን አምስት ክፍለ ሀገር በአንዲት ላባ ብቻ አንጠልጥሎ ሰማይ ጣራ ድረስ አስጠጋው። ሰማይ ያሉ መላእክቶች የውሻውንና የዶሮዎችን ጩኸት ሰምተው እስከሚበረግጉ ድረስ ይላል ማለት ነው። ምን መጣብን ብለው ሰምተውት የማያውቁ ድምጽ እና እንግዲህ ሰሐር ላይ ነውና ሰሐር ላይ እንደሚታወቀው በገጠር ውሾቹም ዶሮዎቹም ይንጫጫሉ አይደለም? በዛ በመውካካት ላይ እያሉ በከተማ ያለው ውሻና ዶሮ እየተውካካ እያለ እሱ በአንድ ላባው ጫፍ ብቻ አንጠልጥሎ ወስዶ አምስት ክፍለ ሀገር ሰማይ ጣራ ለገተው ማለት ነው። የዛ ጊዜ መላእክቶቹ ምን ጉድ መጣ ብለው ተደናገጡ ይላል ማለት ነው። የቁዋው ብርታት ምን ያህል እንደሆነ እንግዲህ በአንዲት ላባ አምስት ክፍለ ሀገር 500 አመታት ርቀት የሚያሰደውን መሳፋ በቅጽበት ይዞት ወጥቶ እንደገና ደፋው ማለት ነው። የዚህ አይነት ኃይል ያለው የአላህ ተወካይ ነው እንግዲህ የሙሐመድ ደንበኛና አስተማሪ ኡስታዝ አድርገን የመደብ ነው ይላል አላህ Subhanahu Wa Ta'ala። እናንተ ግን ተራ ሰይጣን እየተጫወተበት ነው፣ አእምሮው ተነክቶ ነው ትላላችሁ። የሰው ልጅ ምን ያህል እንደሚሳሳት እና ሸዲዱል ቁዋ ብርቱ ማንም የማይበግረው በሆነ ጠንካራ አስተማሪ መድቤለት በሱ አማካይነት ነው መልእክቴ እንዲደርሰው ያደረኩት ይላል። ዙ ሚረቲን ማለት ዙ በጀቲን ሐሰና በጣም ሲያዩት ደግሞ የተዋበ ሸጋ ደስ የሚል አስተማሪ ነው ማለት ነው። እና ያው በሐዲስ ዑመር እንደተገለጠው اطلع علينا رجل شديد سواد الشعر بياض الثياب لا يرى عليه اثر السفر እንደተባለው ጅብሪል እንግዲህ መዝሃረን ወመኽበረን በጣም ደስ የሚል ነበረ ማለት ነው። በመልኩም በገጽታውም በብርታቱም በኃይሉም ሁሉም ነገር የተዋጣለትና ሸጋ ታይቶ የማይጠገብ ነው። እና ዙ ሚረት ማለት ዙ ሁስን ወጀማል በሂ በጣም አስገራሚና ማራኪ የሆነ ውበትና መልክ የተሰጠ ነበር ማለት ነው። ፈስተዋ እና ጅብሪል አሚን አንድ ቀን ነብዩ ጋር መጣና ገና መካ እያሉ መጀመሪያ እንግዲህ ለማለማመድ ሲባል ሰውን ያው ባቅሙ ነውና መቅረብ ያለበት። ጅብሪል በተፈጥሮ ሁኔታው ቢላክ ነብዩን ሊያናግርና ሊያስተምር ቀርቶ ጭራሽ ሊያዩትም አይችሉም ነበር። ትልቅ ግርማ ያለው ፍጡር ነው ማለት ነው። ግን አላህ Subhanahu Wa Ta'ala በአካባቢው የሚያውቁት ሰውዬ ቅርጽ አድርጎ ነው የሚልክላቸው። አካባቢ ዲህየቱል ከልቢ የሚባል በጣም መልከኛ ሰው ነበረ። እንደገና ጸባው ሸጋ፣ ሁሉ ሰው የሚወደው ሰው ጋር መግባባት የሚችል ሰው ነበረ። በዛ ሰውዬ ሱራ ነው ሁልጊዜ የሚልክላቸው የነበረው ማለት ነው። ከለታት አንድ ቀን ግን ምናሉ ሲለማመዱ ያው ጨዋታ ጀመሩ ማለት ነው። ጅብሪል ለመሆኑ አንተ የተፈጥሮ ጸባይህና ገጽታ ልክ አሁን እንደማይህ እንደዚሁ ነው ወይስ ከዚህ የተለየ ባህሪ አለህ ብለው ጠየቁት። እንዴ ነውና እኔ ላንተ ብዬ ነው እንጂ ደግሞ ይህቺ እኔ ናት እንዴ አለ። እኔንማ ብታይ በተፈጥሮ ጭራሽ እኮ አትችልም። እኔ በጣም ግዙፍ የሆንኩኝ ልዩ ፍጡር ነኝና ላንተ ሲባል ነው እኔን አኮስምኖ አላህ የሚልከኝ አለ። እና ያው ነብዬ እንዳይደነግጥ እንዳይፈራ በሱ መልክ በሱ ቅርጽ ሆነህ እንዳውም በተለየ ጥሩ ሸጋ መልክና የተዋበ ጸባይ ያለ ሆነህ ቅረበው ብሎ ላንተ ነው እንደዚህ እንትን የሚለኝ ያለው። ስለዚህ እኔማ በተፈጥሮ መልኬማ ቢፈቀድልኝና ብመጣ ጭራሽ እንኳን አንተ ምድሩም ላይ ይችላል አላቸው። ይህ ጊዜ ሰው መቼም የአንድን ነገር ማየት ማወቅ ይፈልጋል፣ ጉጉት አለውና እንደዚህ ከሆንክስ አንድ ቀን እንኳን ማየት አለብኝ በተፈጥሮ ይላሉ ማለት ነው ሲያቀብጣቸው። ኧረ ተው እባክህ የማይቻል ነገር አትጠይቅ ቢላቸው የለም መሞከር አለብን እና ሀታ አሚረ ረቢ አላቸው ይባላል። ጌታዬ ከፈቀደ እኔ ችግር የለውም ደስ ይለኛል፣ እንዳውም የተፈጥሮ እንትን የሚመጣ አለ። እና ጌታውን ጠይቅ፣ ادع ربك አለ፣ አንተም ጠይቅ እኔም እጠይቃለሁኝ አላቸው። እሳቸውም ዱዓ አደረጉ። እሱም መሐመድ በተፈጥሮ ጸባይህ ላይ እፈልጋለሁ ብሏል ብሎ መልእክቱን አደረሰ ማለት ነው። ጌታ ፈቀደ፣ እሺ ሞክሩ አለ። ባይችልም መሞከር ይችላል፣ ምንም ችግር የለም። ይህ ጊዜ መጣና ተፈቅዶልሃል አላቸው። ነገሩ ተፈቅዷል፣ ግን የሚያስቸግረው የቦታው ጉዳይ ነው። እኔ ትንሽ ቦታ አይበቃኝም በዛ መልክ ተተፈቀደልኝ። አሁን የት ቦታ ምን አይነቱ አደባባይ ላይ ነው ሙከራውን የምናካሄደው አላቸው። እሳቸው የሚያውቋት በልጅነታቸው ያደጉባት የሰፈር ልጆች የሚጫወቱባት ትንሽ ሜዳ ነበረኝ። ያ የመካ ከተማ ወትሮም እንኳን ወትሮ ዛሬ የምታዩት ሰፋ ያለ ቦታ አይታይባትም ማለት ነው። ስለዚህ እሳቸው የሰፈር ልጆች የሚሰባሰቡባት አቧራ የሚራጩባት ትንሽ ሜዳ ስለነበረች ትልቅ አድርገዋት እዛች ሜዳ ላይ ብትሆንስ አለው።
እንዴ እሷ ምን ትፈይዳለች? እሷ ምንም አትፈሪ። እሺ ምን ይሻላል ሲሉ እንግዲህ አንተ እዚህ ተቀመጥ አሏቸው። እንደዛ አጂያድ የሚባለው አካባቢ ነው። እዚህ ቁም፣ ትንሽ ኮረብታ ቦታ አለ፣ እዚህ ትቆማለህ፣ እኔ ግን እንደምመጣ መጣለሁ፣ ይጠብቅ አላቸው ማለት ነው። እዛች ላይ ጧት ሰዓት ነው ረፋር ላይ እዛች አቆማቸውና እሱ ከወደ ምስራቅ በኩል በተፈጥሮ መልኩ መምጣት ጀመረ። ጧት እንግዲህ ፀሐይ ሲወጣ እንደምታውቁት ያው ዓለም በሙሉ ይበራል ማለት ነው። ዓለም በሚበራበት ሰዓት ሂዶ በፀሐይ መውጫ እሷ ስትወጣ ከጎኗ ቆመ እና መነፋት ጀመረ፣ መለጠጥ ጀመረ፣ ማደግ ጀመረ። ከዛ ምን ሆነ? አድማሱን ዘጋ ማለት ነው። ፀሐይን ወደ ኋላ አስቀራትና እሱ ተሰማይ እስከ መሬት ያለውን ክፍተት በሙሉ ሞላው ማለት ነው በግዝፈቱ። ከዛ እየተግበሰበሰ ሲመጣ ፀሐይ ደብዛው አጠፋና ቀኑ ወደ ሌሊት ተለወጠ ማለት ነው። እንዴት ብላ በየትኛው በኩል ትንጣ? ብርሃኗ በሙሉ ተዘጋባት። ይሄ ጊዜ ሁሉ ነገር እየተርመሰመሰ ጨለማው እየነገሰ መጣ ተወደ ምስራቅ ማለት ነው። እና ታሁን ታሁን እየገፋ በመጣ ቁጥር ጭንቀት መንፈሳቸው ጭንቀት እየተሰማው መጣ። የተወሰነ ርቀት ሲቀርባቸው ጭራሹን ራሳቸውን መቆጣጠር አቅቶ መውደቅ ሆነ ማለት ነው። ወደቁ። ይህ አይነት ሙከራ ተካሄደ ማለት ነው። ይህ አይነት ሙከራ የተካሄደው ለምንድነው? ጥላቶቻቸው ለሚያነሱት ጥያቄ መልስ ለመስጠት ማለት ነው። መሐመድ እዚህ ጋር ነው የሚውለው የሚያድረው፣ አላህ ደግሞ ተሰባት ሰማይ በላይ ነው እያለ ነው፣ አለል አርሽ እስተዋ እያለ ነው ያለው። የት አግኝቶት ነው እንዴት እሱ አነጋግረው ይሉ ነበር ማለት ነው። ያን ሲሉ ጅብሪሉል አሚን የሚባል ልዩ መልእክተኛ ተወካይ አለ፣ እሱ ነው እያመጣ የሚነግረው ሲላቸው ደግሞ እሱ ምናልባት መላእክት ይለዋል፣ አጋንንት ሊሆን ይችላል፣ ሰይጣንስ ቢሆን አሉ። ሰይጣን አይደለም። ሰይጣን እንግዲህ አድማስን ሞልቶ ሊመጣ አይችልም። ይችላል ሰይጣን ዓለምን በሙሉ አጨልሞ ሌቱን እንደቀን አድርጎ 600 ክንፉን ቀሰቀሰ እንዳለ 600 ክንፍ ሲንቀሰቀስ አንዱ ክንፍ ብቻ ከምስራቅ እስከ ምዕራብ ይዘጋል ማለት ነው። በዚህ መልክ ዓለም ተጨነቀ፣ ቀውጥ የሆነች ማለት ነው። በዚህ መልክ እንግዲህ ሲመጣ የተወሰነ ቅርበት ድረስ ተሩቅ እያስተዋሉ ነው ያሉት ማለት ነው። ሲቀርብ ግን አቅማቸው ተሟጠጠ፣ መሸከም አቃታቸው፣ ጭንቀት ተሰማቸውና ራሳቸውን ስተው እስከ መውደቅ ደረሱ ማለት ነው። እንደዛ አድርጌ አስተዋውቄዋለሁኝ፣ አሳይቼዋለሁኝ። መጀመሪያ በሚችለው መጠን እንደ ጓደኛ አድርጎ ሲያወያየው ቆይቷል። ኋላ ግን የአላህ ተወካይ ለመሆኑ በሁለታቸውም ጥያቄ እንዲያው ለማድረግ ተሞክሯል። ከዚህ በላይ ምን ትፈልጋላችሁ ይላል። ሌላም ደግሞ ከዛ በተሻለ መድረክ አሳይቷቸዋል፣ አስተዋውቋቸዋል። ወደፊት ይመጣል ማለት ነው። እና እንደ ዙ ሚረቲን ማለት በአንድ በኩል ዙ ቁወቲን መቲና የብርቱ ኃይል ባለቤት ወይም ደግሞ የሸጋ መልክ ባለቤት ሆኖ አይቶታል። ፈስተዋ ጅብሪል እና ጅብሪል በተባለው በተጠየቀው መሰረት በአድማሱ ላይ ሄዶ ተስተካክሎ ቆመ ይላል። ከዛ እዛ ቆሞ ክንፎችን በሚነሽራቸው በሚበትናቸው ጊዜ ዓለምን በሙሉ ዘጉ። ከዛ በኋላ ወሆ ቢልኡፉቅ الأعلى ማለት ቢልመሽሪቅ الأقصى ማለት ነው። በመጨረሻ የፀሐይ መውጫ በሆነው አድማስ ላይ ሄዶ ቆሞ ሙሉ በሙሉ ተስተካከለ በኋላ ክንፎቹን ሲዘረጋና አድማስ በሙሉ ሲጨልም የዛ ጊዜ ማንነቱን ከርቀትም ቢሆን ለማየት ችሏል ማለት ነው። ثم دنا በመጨረሻ ግን መቆም አቅቷቸው ነብዩ አለይሂ ሰላቱ ወሰላም ሲወድቁ ባሉበት ቦታ ጅብሪል እንደገና ደነገጠና በቃ ይሄ ሰው እየተበላሸ ብሎ ወደ ነበረበት ወደ ተለመደው ሱራው በመለወጥ ቀረባቸው፣ ወደ እሳቸው መጣ ማለት ነው። ማንም ሰው አልነበረም በዛ ጊዜ እና እሱ መጣና ፈተደላ ቀርቦ እንደገና አነሳቸው ደግፎ ማለት ነው። እና ያንን እንግዲህ የተግበሰበሰ አስደንጋጭ የሆነውን ቅርጹን ተወና ወደ ነበረውና ወደ ለመዱት ቅርጽ በመለወጥ መጥቶ እንደ ጓደኛ ከወደቁበት አነሳቸው ይላል ማለት ነው። እና ፈካነ ቃበ ቀውሰይኒ አው አድና መጀመሪያ እንግዲህ በዛ በአስፈሪና ግዙፍ በሆነው መልኩ ሲመጣ እሳቸውና ጅብሪል የአንድ ደጋን መጨበጫ ያህል ተቀራርበዋል ይላል ማለት ነው። ደጋን እንግዲህ ታውቃላችሁ፣ ያ እንትን ምንድነው ጥጥ የሚነደፍበት ደጋን አለ አይደል? በገጠር እሱ ቃብ አለ። ቃብ ማለት መጨበጫው ነው። መጨበጫውና ደግሞ ይቺ ወስፈንጠሯ የምትደገንባት የሚቀራረቡትን ያህል ተቀራረቡ ይላል። ወቅቱ ስላለቀ ማብራሪያውን በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።